በእንግሊዝ ፕሪምየር ሊግ ሲጠበቀው በነበረው የዛሬ ጨዋታ ማንቸስተር ዩናይትድ አርሰናልን አሸንፏል። ይህ ጨዋታ እንግዲህ በተለይ ደግሞ በኢትዮጵያውያን ዘንድ እጅጉን የሚጠበቅ እንደሆነ የሚታወቅ ነው። ምክንያቱም ሁለቱ ክለቦች ብዙ ደጋፊ ኢትዮጵያ ውስጥ ካላቸው ክለቦች መካከል ናቸው። ዛሬ እንግዲህ በእንግሊዝ ፕሪምየር ሊግ ኦልድትራፎርድ ላይ ማንቸስተር ዩናይትድ አርሰናልን አስተናግዶ ነበር። በዚህ ጨዋታ ማንቸስተር ዩናይትድ 3-1 በሆነ ውጤት ነው አርሰናልን ያሸነፈው። ጎሎቹን ደግሞ በመጀመሪያው አጋማሽ አዲሱ ፈራሚ አንቶኒ የመጀመሪያውን የማንቸስተር ዩናይትድ ጎል ማስቆጠር ችሏል። አንቶኒ እንደምታስታውሱት በዚህ ባለፈው ሳምንት ነው ከአያክስ አምስተርዳም የፈረመው፣ የማንቸስተር ዩናይትድ ውድ ፈራሚ ነው ማለት ይቻላል። እስከ 85 ሚሊዮን ፓውንድ ድረስ የወጣበት ተጫዋች ነው። ይህ ብራዚላዊ የ22 ዓመት ሰው ገና ደግሞ በመጀመሪያው ጨዋታ ግብ በማስቆጠር ለማንቸስተር ዩናይትድ አመቱን በስኬት ጀምሯል ማለት ይቻላል። የመጀመሪያው አጋማሽ 1-0 ከተጠናቀቀ በኋላ ሁለተኛው አጋማሽ ላይ አርሰናል more ተጭኖ ለመጫወት ሞክሮ ነበር። በነገራችን ላይ በመጀመሪያው አጋማሽ አርሰናል በማርቲኔሊ አማካኝነት ግብ አስቆጥሮ ነበር። ሆኖም ግን በጨዋታው ሂደት ላይ ማርቲን ኦዴጋርድ foul ሰርቶ ስለነበር ጎሉ በ VAR ታይቶ ተሽሯል ማለት ነው። ከዛ በኋላ ግን በሁለተኛው አጋማሽ አርሰናል more ለማጥቃት ሞክሮ ነበር። በዚህም ተሳክቶለት በሳካ ጎል አቻ መሆን ችሎ ነበር መድፈኞቹ። ይህ ድል ግን ለጥቂት ደቂቃዎች ብቻ ነው የቀጠለው ማለት ይቻላል። ምክንያቱም በጨዋታው ኮከብ የነበረው አንቶኒ ያስቆጠረውንም ግብ assist አድርጎ የነበረው ማርኮስ ራሽፎርድ ሁለተኛውን የማንቸስተር ዩናይትድ ግብ አስቆጥሯል። ከዛም ደግሞ ከደቂቃዎች በኋላ በተመሳሳይ ማርከስ ራሽፎርድ ሶስተኛውን ግብ በማስቆጠር ማንቸስተር ዩናይትድ 3-1 በሆነ ውጤት ማሸነፍ ችሏል። እንግዲህ ዩናይትድ እንደሚታወቀው በዚህ አመት አጀማመሩ ደከም ያለ ነበር። እንደምታስታውሱት ሁለት ተከታታይ ጨዋታዎችን ተሸንፎ ነበር ማንቸስተር ዩናይትድ አመቱን የጀመረው። በመጀመሪያው ጨዋታ በብራይተን ኤንድ ሆቭ አልቢዮን 2-1 ተሸንፎ ነበር። ከዛ ደግሞ በብሬንትፎርድ 4-0 በሆነ ውጤት መሸነፉ የሚታወስ ነው። ሆኖም ግን ከዛ በኋላ በተለይ አዲሱ አሰልጣኝ ኤሪክ ቴንሃግ የተለያዩ tactical ለውጦችን በማድረግ ማንቸስተር ዩናይትድ ወደ ስኬት መምጣት ችሏል። በተከታታይም አራት ጨዋታዎችን በማሸነፍ 12 ነጥብ መሰብሰብ ችሏል። እንደምታስታውሱት የመጀመሪያ ድላቸው ከሊቨርፑል ጋር በነበረው ጨዋታ ነበር። በዛ ጨዋታ ላይ ማንቸስተር ዩናይትድ ትልቅ ስኬት ነው ያስመዘገበው ማለት ይቻላል። ለቀጣዮቹ እድሎችም እንደ ትልቅ progress ነበር። የቡድኑ ተጫዋቾች በአጠቃላይ more motivational እንዲሆኑ ያደረገ ነበር። ከዛ በኋላ በነበሩት ሁለት away ጨዋታዎችም ማንቸስተር ዩናይትድ ወሳኝ የሚባሉ ስድስት ነጥቦችን ነው ያሳካው ከበርንመዝ እንዲሁም ከሌስተር ሲቲ ጋር በነበሩት ጨዋታዎች ማለት ነው። ዛሬ ደግሞ እንግዲህ የእንግሊዝ ፕሪሚየር ሊግ የዚህ ዓመት ምርጥ ቡድን የሚባለውን አርሰናልን ነው መድፈኞቹ ማሸነፍ የቻሉት። አርሰናል እንግዲህ በዚህ ዓመት ለአምስት ተከታታይ ጊዜ ነበር እንግዲህ ማሸነፍ የቻለው። እንደሚታወሰው ብቸኛ ክለብም ነበር በዘንድሮ ዓመት በእንግሊዝ ፕሪሚየር ሊግ ሙሉ 15 ነጥብ በመሰብሰብ። አሁን ግን ይህ ጉዞ በማንቸስተር ዩናይትድ ተገቷል ማለት ነው። ዩናይትድ እንግዲህ በተለይ ደግሞ በዛሬው ዕለት ያስመዘገበው ድል ትልቅ ነው ማለት ይቻላል። ምክንያቱም አርሰናል በዘንድሮ ዓመት እጅጉን ጠንካራ ነበር ማለት እንችላለን። በሁሉም department ኦች አርሰናል በዘንድሮ ዓመት ከታዩ ቡድኖች ውስጥ ጠንካራው ነበር። ውጤቱም የሚያሳየው ያ ነበር፣ ለአምስት ተከታታይ ጨዋታ ማሸነፉ ማለት ነው። ሆኖም ግን ዛሬ ቀያይ ሰይጣኖቹ ይህንን ድል አጨናግፈውታል ማለት ይቻላል። ማንቸስተር ዩናይትድ እንግዲህ በዚህ ዓመት እንደምታስታውሱት በተለይ ደግሞ በመጀመሪያዎቹ ሁለት ጨዋታዎች ላይ የነበሩትን mistake ኦች በማሻሻል ነው ኤሪክ ቴንሃግ ጥሩ የሚባል progress በማሳየት ያለፉትን አራት ጨዋታዎች ላይ ማሸነፍ የቻሉት። በተለይ ደግሞ እዚህ ላይ መወሳት ያለበት የማክቶሚናይ ሚና ነው። ማክቶሚናይ ባለፉት አራት የድል ጨዋታዎች ላይ ትልቅ ሚና ነበረው ማለት ይቻላል። በመጀመሪያዎቹ ሁለት ጨዋታዎች ላይ እንደምታስታውሱት የመጀመሪያው game ላይ ከብራይተን ጋር በነበረው ጨዋታ ማክቶሚናይ game ኡ ላይ ነበር። ሆኖም ግን ባልተለመደ መልኩ box to box midfielder ሆኖ እንዲጫወት ሚና ተሰጥቶት ነበር በዛ ጨዋታ ላይ የነበረው። በተቃራኒው ፍሬድ ደግሞ እንደ deep lying midfielder እንዲጫወት ተደርጎ ነበር። በዛ ምክንያት ማንቸስተር ዩናይትድ ትልቅ ዋጋ ከፍሎ ነበር። ምክንያቱም ማክቶሚናይ ያንን ቦታ almost adapt አላደረገውም ነበር።
በሁለተኛው በብሬንትፎርድ ጨዋታ ደግሞ ማንቸስተር ዩናይትድ እንደሚታወሰው 4-0 በሆነ ውጤት ነበር የተሸነፈው። በዛ ጨዋታ ላይ በ35 ደቂቃዎች ነበር አራት ግብ የተቆጠረበት። በዛ game ላይ ደግሞ ተሰልፈው የነበሩት ኤሪክሰን፣ ብሩኖ እና ፍሬድ ነበሩ midfield ላይ። እነዚህ ሶስቱም ተጫዋቾች ደግሞ እንዲሁ roughly እንኳን ስንመለከተው የመከላከል quality ያላቸው ተጫዋቾች አይደሉም፣ more የማጥቃት quality ያላቸው ተጫዋቾች ናቸው። በዚህ ምክንያት ቡድኑ balance አጥቶ ነበር ማለት ይቻላል። ሆኖም ግን ባለፉት ጨዋታዎች ላይ ኤሪክ ቴንሃግ ይህንን mistake በማስተካከል ቡድኑ balance እንዲኖረው በማድረግ ወደ ስኬት እንዲመጣ ማድረግ ችሏል። የተከላካይ ስፍራ ላይም ቢሆን ሁነኛ የሆነውን አራት ተጫዋቾች አግኝተዋል ማለት ይቻላል። ዳሎት እርግጥ ከመጀመሪያው ጀምሮ በቋሚነት ሲሰለፍ የነበረ ተጫዋች ነው። ሆኖም ግን የመሀል ተከላካይ ላይ እንኳን ብንመለከት የመጀመሪያዎቹ ሁለት ጨዋታዎች ላይ ግራ የገባው ነበር የሚመስለው። በቋሚነት እንኳን ሲሰለፍ የነበረው ሃሪ ማጉየር እንደነበረ እናስታውሳለን። ቫራንና ማርቲኔዝም የተሰለፉባቸው ጨዋታዎች ነበሩ፣ ግን እየተቀየሩ ነበር የሚገቡት። ለምሳሌ ቫራን እየተቀየረ ይገባ ነበር እንደምታስታውሱት። ከሊቨርፑሉ ድል ጀምሮ ባሉት ተከታታይ ጨዋታዎች ግን ሁለቱ አስደናቂ ተከላካዮች ማለትም ቫራን እና ሊሳንድሮ ማርቲኔዝ መጣመር ጀምረዋል። ይህም ደግሞ ለማንቸስተር ዩናይትድ ትልቅ ስኬትን አምጥቶለታል ማለት ይቻላል። ማክቶሚናይ ሽፋን እየሰጠ ለተከላካዮቹ፣ ሁለቱ ደግሞ ድንቅ ተከላካዮች ለዩናይትድ ጥሩ የመከላከል ግንባታን እያሳዩ ነው የሚገኙት። ቫራን ያው የሚታወቅ ነው በሪያል ማድሪድን ቤት ያለው ስኬት። ሊሳንድሮ ማርቲኔዝ ደግሞ ከአያክስ አምስተርዳም ከመጣ በኋላ ቶሎ ቡድኑን adapt በማድረግ ለዩናይትድ ስኬት ትልቅ ሚና እየተወጣ ነው የሚገኘው። በግራ በኩልም ቢሆን ከፌይኖርድ የፈረመው ታይረል ማላሲያ አስደናቂ የሆነ እንቅስቃሴ ነው ባለፉት ጨዋታዎች እያደረገ ያለው። በመጀመሪያዎቹ game ኦች ላይ ሉክ ሾው ነበር ሲሰለፍ የነበረው። አሁን ግን በተለይ ደግሞ ታይረል ማላሲያ መሰለፍ ከጀመረ በኋላ ማንቸስተር ዩናይትድ ወደ ስኬት መጥቷል ማለት ይቻላል። የማንቸስተር ዩናይትድ የፊት መስመር አጥቂም ወደ ጥሩ form እየመጣ ነው ማለት እንችላለን። ጄደን ሳንቾ እንደምታስታውሱት በተከታታይ ጨዋታዎች ላይ ግብ ማስቆጠሩ የሚታወስ ነው። በዛሬው ጨዋታ ላይ እርግጥ ጄደን ሳንቾ በቀኝ በኩል ነበር የገባው winger ሆኖ፣ ከዚህ በፊት በግራ በኩል ነው ልብ ብላችሁ ካያችሁት የሚሰለፈው። አሁን ግን የአንቶኒን መምጣት ተከትሎ በግራ በኩል አንቶኒ፣ በቀኝ በኩል ደግሞ ሳንቾ እንዲሁም ደግሞ የ9 ቁጥር ጨራሽነት ሚናውን ደግሞ ማርከስ ራሽፎርድ ይዞት ነበር በዛሬው ጨዋታ ላይ የገባው። ሆኖም ግን ክርስቲያኖ ሮናልዶ ተቀይሮ ከገባ በኋላ ማርከስ ራሽፎርድ ወደ wing ወጥቶ መጫወት ችሏል ማለት ነው። ምክንያቱም ሮናልዶ በሳንቾ ነበር ተቀይሮ የገባው። ኤሪክ ቴንሃግ በአብዛኛው የሚቀይሯቸው ተጫዋቾችም tactical የሆኑ change ኦች ናቸው ማለት ይቻላል። በዛሬውም ጨዋታ ወሳኝ የሚባል 3 ነጥብ ማንቸስተር ዩናይትድ አሳክቷል። የጨዋታው ኮከብ ደግሞ የሚባል performance ያሳየው ደግሞ ማርከስ ራሽፎርድ ነው። ምክንያቱም ሁለት ግብ በማስቆጠር እንዲሁም ደግሞ አንድ ኳስ assist በማድረግ።